የጾታ ጉዳይን ለጊዜው ተወት አድርገን በጥቅሉ በ feature ፊልሞቻችንም ሆነ በዶክመንተሪ፣ የፊልም ቅንጭብ ተደርጎ በሚወሰደው የሙዚቃ ክሊፕም ሆነ በማስታወቂያዎቻችን አሊያም በቴሌቪዥን ድራማዎቻችን ላይ በስራው የአንበሳውን ድርሻ የሚወስደው ዳይሬክተር በእርግጥ በባለሙያዎችም ሆነ በተመልካች ዘንድ የስራ ድርሻው እውቅና አግኝቷል ወይ? እውን ዳይሬክተር ማን ነው? Directing ስ ምንድን ነው? ብለን ሀሳብ ብንሰነዝር እንግዶቼ እንደየልምዳቸውና የህይወት ተሞክሯቸው ሙያውን ያብራራሉ። ለዛሬ ጨዋታችንን ከዚህ ብንጀምርስ?
ሰዎች ስለ ዳይሬክተር ምን እንደሆነ በፊልም ውስጥ ገና ድርሻው አይታወቅም። ለምሳሌ አንድ ፊልም ቢሰራና ቢወጣ ሰዎች ስለ ደራሲው ሊያስቡ ይችላሉ። ከዛ ስለ ተዋናያን ሊያስቡ ይችላሉ። ዳይሬክተር ምን እንደሆነ ወይም አዘጋጁ ምን እንደሆነ role ኡ ገና ማህበረሰብ ውስጥ በደንብ የታወቀ አይመስለኝም። እንደዛ አይነት feedback ነው የማየው። ሙያው እንግዲህ ከደራሲው script ኡን ተቀብሎ ያንን ወደ visual ነገር፣ ወደሚታይ ነገር መተርጎም ነው። ተርጓሚ ነው፣ ደራሲ ነው ራሱ ይደርሳል። በ frame ኦቹ በካሜራ የሚጽፈው ነገር አለ ማለት ነው።
እንኳን እዚህ ሀገር የትም ሀገር directing በጣም ጥቂት ሰው ነው እዚህ ዓለም ላይ እንደ ጥበብ እንደ ሙያ በደንብ ጎበዝ የሆኑት። ስለዚህ ኢትዮጵያ ትንሽ ነው ገና ነን ፊልም ኢንዱስትሪ፣ ግን ብዙ ሰዎች ዳይሬክተሮች ምን እንደሆኑም አያውቁም።
ድርሰት አለ፣ actor ኦቹን ያዩዋቸዋል screen ላይ፣ cameraman ኑን accept ያደርጋሉ። ምክንያቱም በየትኛውም የተለያዩ ቀረጻዎች ላይ ካሜራ ይዞ የሚቀርጽ ባለሙያ ያውቃል ሰው። አሁን ካሜራማን ካለ፣ actor ካለ፣ ድርሰት ካለ ይሄ ዳይሬክተር ምንድን ነው ስራው ላይረዱ ይችላሉ ብዬ አስባለሁ። በዋናነት artistic ነገሩ አለ፣ ኪነ ጥበባዊ የሆነው የፈጠራው ስራ አለ። በሌላ በኩል ደግሞ manage የማድረግም ስራ አለው ብዬ ነው የማምነው።
ስራውን ትልቅ የሚያደርገው ትንሽ የሚያደርገው ንጉሱ ዳይሬክተሩ ነው። የተሳሳተን actor እንኳ ስህተቱን ለመሸፈን በዳይሬክተሩ ነው የሚሸፈነው። ከተሳሳተም በተዋናይ ስህተት እንኳ ቢመጣ የዳይሬክተሩ ነው የሚሆነው እና የአንድ ፊልም የበላይ ኃላፊ ገዢ ማለት እችላለሁ ዳይሬክተሩ ነው።
ያው exposition ደረጃ አንድ ያድርገው።
Do we have a new tape here with us? Excuse me? You better have a new tape. ከብዙ የሚለየው ምንድን ነው መሰለህ? የብዙ ሰውን እጅ ነው የሚጠይቀው ትክክል እንደምትመጣ። ብዙ ስራዎች ሁሉ ጊዜ እንደዛ አይደሉም። ሁሉ assistant ለምሳሌ assistant ሊያስፈልግ ይችላል ምናምን ሌላ ሙያ ላይ። ይሄኛው ግን የእኔ cinematographer የሚቀርጽልኝ እና የኔ sound designer፣ የኔ art director ኡ ሁላችንም አንድ ላይ flow ካላረግን አይመጣም። ስለዚህ ከሌላው ይከብዳል ማለት አይችልም፣ ግን ከፊልሙ ሙያዎች ውስጥ ይከብዳል።
ስራው ደግሞ ትንሽ እንትን ይፈልጋል፣ ኃይለኝነት ልበለው እና serious strict መሆን ምናምን ይፈልጋል።
Direct ስታደርግ የያዝከውን script፣ ልትናገር የፈለግከውን መልእክት፣ ልታጫውት የፈለክበትን ጨዋታ ሁሉ አውቀህ መገኘት ነው።
Directing መታመን ነው አንዱ ነገር። ሰዎች እንዲያምኑ፣ አብረው የሚሰሩ ሰዎች እንዲያምኑ ማድረግ ከቻልክ directing ኡ ይሳካል። ምክንያቱም የምታወጣው የራስን ጭንቅላት ነው። አየህ፣ ያንተን ሀሳብ ነው ለመተርጎም ብዙ ሰው የሚለፋው።
ታዲያ ዘርፉን እንዴት መቀላቀል ይቻላል? ነገ የኢትዮጵያ ሲኒማ ብለን ለምንጠራው ፊልማችን እድገትስ የትኛው አካሄድ ተመራጭ ነው? ከብልሃተኞቹ ሴቶች አንደበት እናድምጥ።
መጀመሪያ ነገር I think ፍቅሩ ከሌለ እዚህ ትምህርት ሙያ ውስጥ አትገባም። ስለዚህ አብዛኛው ጊዜ ሙያውን የምትፈልገው ለስራው ፍቅር ካለህ ነው። ግን እንዳልኩት የ technical ሰዎች አሉ፣ የ creative ሰዎች አሉ። ፊልም ካለ ሁለቱ ነገሮች ሊሰራ አይችልም እና ካለ ትምህርት ይቻላል። በእርግጥ ማአት ሰው ካለ ትምህርት ሰርቶታል። ግን ትምህርቱን ስታደርግ ደግሞ የበለጠ ለራስም confidence ይሰጣል። ትንሽ ሙያውን የበለጠ ታውቀዋለህ። በጣም value add ያደርጋል። ምንድን ነው የሚሉት ህግ የአርቲስት ህጎች መስበር ይቻላል፣ ግን መጀመሪያ ህጎቹን ማወቅ አለብህ። አንዴ ካወቅካቸው በኋላ ትንሽ ወደዚህ ትንሽ ወደዛ ማጠመ ምናምን ይቻላል እንጂ ካወቅካቸው አንዳንድ ነገሮች ይረዱሃል። ካወቅካቸው ደግሞ አውቀህ ከሰበርከው ደግሞ አውቀህ ነው የሰበርከው ቢያንስ እንኳን።
አንዳንዱ በድፍረት፣ አንዳንዱ በንባብ፣ አንዳንዱ አብሮ በመስራት በልምድ ገብቶ ይሰራል እና ለምን ገቡ የሚል ነገር የለኝም በእኔ በኩል።
ግን ሁልጊዜ ለመማር ለማወቅ መጣር ያስፈልጋል። መዘጋት የለበትም። መማር አያስፈልገውም የሚባል ነገር አይደለም፣ የግድ ያስፈልገዋል።
ሁሉ ነገር አለኝ ብሎ ያልደፈረ በቃ ሁልጊዜም እንዳለው ውስጡ እንዳለው ይቀራል፣ ቀሽም ነው። መድፈር ጥሩ ነገር ነው። በመድፈር ውስጥ ግን ማማከር፣ ከሰዎች ጋር መስራት ያስፈልጋል። እውቀቱ ኖሮት ያልደፈረም ቀሽም ነው። ደፍሮም እውቀቱ የሌለው ቀሽም ነው። ስለዚህ ሁለቱን ነገሮች አንድ ላይ አድርጎ መስራት ጥሩ ነገር ነው።
አሁን የተገኘው እድል ሜዳው ክፍት ስለሆነ ነው የገባነው። እድሜ ለዲጂታል ቴክኖሎጂ ቅርብ ናቸው ብዙዎቹ እቃዎች። ስለዚህ ብድግ ብለህ ትሰራለህ። ይሄ ትልቅ እድል ነው ለሴትም ለወንድም ለሁላችንም። ከዛ በኋላ ግን መማር አለብን። አሁን ትንሽ ገፋ እያለ ከመጣ የምንቸገር ነው የሚመስለኝ።
የትኛውም ባለሙያ ሙያውን መውደድና ማክበር አለበት ነው ምለው። ይሄ ሙያ ደግሞ በጣም ጥንቃቄ የሚፈልግ ነገር ነው። አንድ ያስተዋልኩት ነገር ቢኖር ሙያው አክብሩኝ ይላል፣ ውደዱኝ ይላል። ንቀትና ማናለብኝነት ውስጥ የገባ ባለሙያ መጀመሪያ ሙያውን አላከበረም፣ ከዛ ላይ ውጤታማም አይሆንም።
ተዋወቂው፣ የልጅነት ጓደኛዬ ነው። አብርሃም።
ሜሮን።
በሀገራችን ካሉ በርካታ የሴት ፊልም ዳይሬክተሮች መካከል ጥቂቶቹ ዘንድ ጎራ ብለን የብዙዎቹን ሀሳብ፣ ልምድ፣ ተሞክሮ በጥቂቶቹ አንደበት እየተጋራን ነው። እግረ መንገድም የፊልም ኢንዱስትሪያችንን በወፍ በረር እየቃኘን ፊልም ሰሪዎቻችን ለፊልም ኢንዱስትሪው እድገት ማነቆ ነው፣ እንደ ልብ ተራምዶ ሀገር የሚገለጥበት ሀገር የሚወከልበት ፊልምን መስራት ያዳግታል ያሉትን ደግሞ እንስማ።
እና ፊልም ባለሙያዎች በራሳቸው ነው ውሃ ውስጥ እየዋኙ ነው ያሉት። የሆነ ነገር ወደ ፍለጋ እውነት እንደዛ ነው የሚመስለኝ። ለአዳራሽ ያን ያህል እየከፈልክ፣ በዛ ላይ የመንግስት tax አለ፣ entertainment tax፣ ለማስታወቂያ መስራት አለብህ ምናምን እና የሆነ የሚያግዝ ነገር ብቻ የለም።
ስራችንን በጣም በቃ እንዳንሰራ ወይ ስራችንን እንድንቀይር የሆነ ሌላ ሀሳብ እንድናስብ ምናምን የሚያስገድደን ዘፋኙም የሰራውን ክሊፕ በጥሩ ዋጋ የሚሸጥበት ገበያ የለም። ክሊፖች እንሰራለን ወይ ለቴሌቪዥን ለ promotion purpose ነው የሚውሉት፣ አሊያም ደግሞ በኮፒ ይወጡና በቃ እንትን ያለፋበት ሰው ሲከብርበት ነው የምታየው። እና እሱ ነገር ያመሃል። ኢንዱስትሪውን completely እየጣለው ነው ያለው።